ትላንት መድረክ ላይ በተነሳ እሳት ቲያትር እስከ መቋረጥ ደርሶ ነበር የሚል ወሬ አለን። አጣርተን እናቀርበዋለን። ከመልእክቶች በኋላ ሸገር ላይ ታዲያስ አዲስ ይመለሳል። መድረክ ላይ በተነሳ እሳት ሳቢያ ቲያትር ተቋረጠ። ከታዲያስ አዲስ።
You live. Now I'm free again.
የምታደምጡት ታዲያስ አዲስን ነው። መድረክ ላይ በተነሳ እሳት ሳቢያ ቲያትር ተቋረጠ የሚለው ወሬ ላይ ደርሰናል። እሳቱ የተቀጣጠለው ለድራማው ይሁን ወይ ለቲያትሩ ይሁን አልተረጋገጠም።
እስኪ እንግዲህ ተመልካቾቻችን ናቸው የእኛ ዓይንና ጆሮችና ሊያዩ ከገቡ ሰዎች ነው። ኧረ ትዕይንቱ ተቋርጦ ተዋናዮቹ ተጯጩኸው ገቡ
ተባለ። የድራማው አካል አልመሰላቸውም የቲያትሩ።
አዎ እንግዲህ የትኛው ቲያትር ቤት ነው የትኛው ቲያትር መድረክ ላይ ከነበሩት ተዋናዮች መካከል አንዱን ፈለግ አድርጌ ላውራዋ።
የተጎዳ ግን የለም።
ሰላም ነው፣ ሰላም ነው። ብቻ ለማንኛውም እስኪ የሆነውን ነገር ግን እንስማው። ተስፉ እንዴት አመሸህ?
እንዴት አመሸህ ሰፊዬ?
የአገር ፍቅር ባንዲራ ነህ እኮ አንተ።
ሰላም ነው ሰፊዬ?
ሁሉ ነገር አማን ነው?
ሁሉ መልካም። አንተ ጋርስ እንዴት ነው?
አለን፣ ሁሉ ነገር ጥሩ ነው። ትላንት ከተመልካቾች መሀል እንግዲህ የኛ ዓይንና ጆሮዎች እነሱ ናቸው። ኧረ እሳት ተነስቶ እሳት አደጋ ሁሉ መጥቶ ቲያትር ተቋርጦ ሲሉኝ ጊዜ መጀመሪያ የጠየቅኩት ተስፉ ነበር አይደል ስል አዎ አሉ።
የሚገርም ነው እኮ።
ምንድን ነው የሆነው? እስኪ አልገባኝም።
ሰው እንዴት እንትን እንዳለ አላውቅም። ማለት በ backstage ነበር ትንሽ የተነሳው። የጉድ ቀን የሚባል ቲያትር አለ ዘወትር አርብ 11 ሰዓት ላይ የሚቀርብ።
እሺ።
ሰው ገብቷል። ትንሽ ያካፋ ነበረ፣ ዝናብ ምናምን ነገር ነበረ።
ትላንት ዝናብ ነበር። አዎ።
ትላንት ዝናብ ነበርና እኛ እንግዲህ ሶስተኛ ደወል ተደውሎ እኔና አብዱልከሪም የሚባል አብሮን የሚተውን ልጅ አለ፣ አብረን ጀመርን ማለት ነው። እየሰራን ያው እንግዲህ የ backstage ነገር ታውቃለህ፣ ጸጥታ ነው። ቲያትር መስራት ከተጀመረ የሆኑ ያልተለመዱ ድምጾች የሉም? ጓጓጓ የሚል የእግር የሴቶቻችን ዋይ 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 የሚል ነገር ትሰማለህ።
ጩኸት
እና
ቲያትሩ ከጀርባ ነው እንዲህ ያልክ፣ በዛ በኩል ደግሞ ሌላ ቲያትር ቤት ያለ ነው የሚመስለው።
በፍጹም ያልተለመደ ነገር ነው። ደግሞ ጥብቅ ነው በ backstage discipline ኑ።
እሺ።
ከዛ ጋር ማን የሆነ የምንወጣበት ቦታ ነበርና ወጥቼ ሳይ በቃ already ሴቶቹ የሉም፣ በቃ እየተንጫጩ ነው። የማናውቃቸው ብዙ ሰዎች backstage ውስጥ አሉ። መልበሻ ክፍላችን ላይ ስራ አስኪያጁም አለ፣ stage manager ኡም አለ። በቃ የመስሪያ ቤቱ ትንሽ በዛ ግቢ የነበረ ሰው በሙሉ አለ። ምንድን ነው ምናምን ስል እሳት አለ። ገብቶሃል። አገር ፍቅር ደግሞ ተደጋጋሚ እሳት ነገር አለ አይደለ?
አዎ አዎ፣ ከአሁን በፊትም አጋጥሟል አስታውሳለሁ።
አዎ በቃ እንደምንም ብቻ ለመጨረስ ገባሁ። ነጭ እንደሆንኩ ጓደኛዬ ምንም እንደተደናገጠ ነው የጠበቀኝ። እንደምንም አንዷ scene ተጨረሰች። ከዛ ያው መብራት መጥፋት ነበረበት። ይህ መብራት ሰራተኛው ደግሞ ያንን አቋርጦ ይህን ወደ እሳቱ የተነሳበት contact የፈጠረው ጋር ተመልሶ ነበር።
ስለዚህ መብራት ማጥፋቱን ትቶ እሳት እያጠፋ ነው እሱ።
በለው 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 በለው። ከዛ በኋላ ነው እንግዲህ አሁን ሰው ሊያውቅ የሚችለው እንጂ በእርግጠኛነት ምንም የሚያውቀው ነገር የለም። አሁን ምን እንዴት እናድርግ እንላለን። የእሳት አደጋ ሰዎች መጥተዋል፣ ሳይረን እንሰማለን። ገባህ? ነገሩ ተካበደ ማለት ነው። ቤቱ ብዙ ጊዜ በእሳት ተደጋጋሚ ነገር ስላለው እንደ ትልቅ ነገር ተቆጠረ። ይሄ ከእንትን ጋር የተገናኘ ነው፣ ከእርጥብ ነገር backstage ኡ መውረጃ ጋር ያለ ገመድ ነው።
ከኤሌክትሪክ ጋር
ገባህ? መጀመሪያ ያየችውም ደግሞ ቶሎ ሴት ነችና እግዚአብሔር ይስጣት፣ እሷም ጮኸች። ስትጮህ ገባህ? ድንጋጤው በጣም ጨመረ ማለት ነው።
እንደው አሁን ዝም ብዬ ሳስበው እኮ እሷ ባታየው ኖሮ ሁሉም ሰው stage ላይ ቢሆን ኖሮ እኮ
ጠብቆናል።
ከበድ ያለ ነገር ይደርስ ነበር።
እሱ በጣም በጣም ሰቅጣጭ ነገር ነው። አንደኛ backstage ልብሶች አሉ ምናምን አሉ ምናምን አለ። በጣም እንትን ነው ለመያያዝ ቅርብ ነው የሚሆነው። ግን እግዚአብሔር ጠብቆታል። መቼስ ቤቱማ የቆየ አድባር አለሁ።
ለነገሩ ለጥንቃቄ እኮ አንዳንድ ምልክቶች ጥሩ ናቸው። አሁን በደንብ አድርጎ ለመስራት ይሄ ነገር ድጋሚ እንዳይከሰት ለማድረግ አሁን እድል ያለ ይመስላል።
አዎ እንዴ ምን ሆናል? ወዲያው ማለት ይሄን ያህል እኮ የሚያስቋርጥ ምናምን ምናምን አይደለም። ግን ወዲያው እሳት አደጋዎችም ቅርብ ስለነበሩ መጥተው እኛ ያው ወደ stage ተመለስን። ሰውም ይቅርታ ጠይቀን አንድ 5 ደቂቃ ምናምን ተቋርጦ ነበር መሀል ላይ ገባች መብራት የጠፋችባት ምናምን ሌላ ሰው ተተክቶ ያው እንትኖቹን ሲሰጡ ነበረ፣ መግለጫ ሲሰጡ ነበረ። ስራ አስኪያጁም ነበረ፣ stage manager ኦቹም ኃላፊዎቹም ምናምን ስለነበሩ ለእነሱ መግለጫ እየሰጡ ነበረ።
ግን
ማለት ይሄ ቅድመ ጥንቃቄ የሚያስፈልገው ነገር ደግሞ ሰሞኑን ደስ ይላል። እናንተም እየሰራችሁ ያላችሁት ነገር ደስ ይላል። ሁሉም ሰው ስለ ቅድመ ጥንቃቄ አደጋ ስለመከሰት ሳይሆን ከመከሰት በፊት ማጥበብ የሚለው ነገር ላይ የተሰራ ስለሆነ ቆንጆ ጊዜ ነው እንዳልከው።
ብዙ ጊዜ አሁን የእሳት ነገር በተለይ ከአቅም በላይ በሆነ ነገር ሲመጣ መቼስ ምንም አታደርግም። ለዚህ ነገር መዘጋጀት በጣም ይከብዳል። የቱ ጋር እንደሚፈጠር አታውቅም። አንዳንዴ ግን ዘረክረክ ከማለት ወይ ደግሞ ለነገሮች ትኩረት ካለመስጠት ሲሆን ግን እሱ ያማል።
እውነት ነው። ማጥበብ ነው በቃ ገባ። አሁን በዚህ ወቅት መቼም ዝናብ አትጠብቅም። ለነገሩ ኤሌክትሪኮቹን መስመሮቹን check ማድረግ ነው።
ግን እሳት ሲነሳ እናንተ መጀመሪያ ነው የምትመለሰው ወደ ህዝቡ። ከእሳቱና ከግርግሩ ጋር ነው improvise አድርገህ የሆነ የሆነ ነገር ቀላቅለህ ነው ቲያትሩን የምትቀጥለው ወይንስ የተጠናውን ነገር ነው የምትቀጥለው?
ዋና ነገር ደግሞ ልንገርህ፣ አሁን የተጠናውን ነገር ዝም ብለን እንደምንም ብለህ ተቋቁመን ቀጠል። መሀል ላይ ደግሞ የአዳራሽ መብራት ጠፋ ማለት ነው። በጀኔሬተር መስራት ተጀመረ። እንትኑ ዋናው ለማስተካከል አጥፍተው ጀኔሬተሩ እየበራ እንደገና ተቋረጠና ጀኔሬተሩ ወደ ኤሌክትሪክ መጣ ማለት ነው። ወደ ዋናው
ወደ ዋናው ተመለሰ፣ ወደ መስመር።
ሁለት ሶስት ጊዜ ሆነና በቃ ደግሞ እንደገና ደነገጠን። ገባህ? ሌላ ነገር ተነስቶ ምናምን ብለን ማለት ነው። የማይወጣ ቦታ ወጥቼ ስመለስ አለችኝ ማለት ነው እናቴ። ከባልቦላው ነው አልኳት።
ምን አማራጭ አለ?
እንደነዚህ አይነት ነገሮች መሸጋገሪያዎች ናቸው። ግድ improvise ማድረግ ይፈልጋል። ስለዚህ ያው ግድ improvise አድርገህ ትቀጥላለህ።
ቲያትሩ ራሱ የጉድ ቀን ነው። እንዲህ አይነት ነገሮች ሲከሰቱ በቃ ትሸውደዋለህ። ምን ችግር አለ?
አዎ በዘዌ ናና ይኸው በእናትህ አርብ ልጋብዝ እባክህ።
አይ በጣም ብዙ ሰው ብዙ ሰው እያወራለት ነው። አድማጮቻችንን እንጋብዛለን። አገር ፍቅር የጉድ ቀን በጣም ብዙ ሰው እየወደደ የመጣ ጉደኛ የሆነ ቲያትር ነው። እንግዲህ ካጋጠመው ነገር አንጻር ተስፉ ስለሰጠኝ አጭር መረጃ ከልብ አመሰግናለሁ። መልካም ምሽት።
በጣም ነው የማመሰግነው። ግን ወዲያው ሁሉም ነገር ቀጥሏል ማለት የተሳሳተ ነገር እንዳይኖር ሁሉም ነገር ቀጥሏል። በ normal በቃ በተወሰነች ነገር የተነሳ ነገር ነው እንጂ ሌላ
የሆነች ነገር አጋጠመች፣ እሷኑ ችግሯን ተፈታ። ከዛ በኋላ ቲያትሩም ቀጥሏል። ዛሬም ሲታይ ነበረ፣ ነገም ይቀጥላል።
አዎ።
ይህንማ ሁሉም ሰው ያውቃል ብዬ አስባለሁ። ቻው ተስፉዬ።
ነው ተስፉዬ፣ በጣም ነው የማመሰግነው።
እሺ፣ bye bye።